ኧረ ምን ሲሆን መቼ ስትሰጭኝ ማናየሽና ስትሰጭኝ አለኝ። እንደ ስሰጥህማ ያው ቃል ቃል ነው አላህ።
እነዛ ሆዲያም ልጆቻቸውን ለማቀወስ የሚሞክሩ ሲልኩላቸው እየበሉ እየጠጡ ልጆቹ መጡ ሲባል መድረሻው ቅጡ ይጠፋቸዋል።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናቸው? ልኝ ሰላም ናቸው? እኔ ከሁሉ ሰላም ሁሉ መልካም አልሐምዱሊላህ። ሀባይብ አላህ ባላችሁበት ይጠብቃችሁ፣ ሰላማችሁን ያብዛልኝ፣ የሀገራችንንም ሰላም ይመልስልን እያልኩኝ ዛሬ በጣም የሚያሳዝን ቪዲዮ ነው ይዤላችሁ የመጣሁት። እሱም ደግሞ ለምን ይህን የሚያሳዝን አመጣሽ እንዳትሉ ለእናንተም ትምህርትን ስለሚሆናችሁ ነው። ያልሰማችሁት ካላችሁ ሰምታችሁ ደግሞ ከዚህ ነገር ትምህርት እንድትወስዱ ነው ያመጣሁላችሁ ማለት ነው። እሱም አንድ እህታችን እዚሁ ሀገር የስደት ላይ ነው፣ የመዳም ቅመም ነበረች። እዚህ 20 ዓመት ቆይታ የሰራቸውን ነገር ሁሉ ለአባቷ ሊካ ቤት ተገዝቶላት ምናምን ነገር ሀገር ስትገባ ግን የተካደችበት ሁኔታ ስላለ ነው ማለት ነው። እኔ በጣም ነው ያዘንኩት። እንዴት አባት ልጁን ይክዳል? እንዴት አባት እንደዚህ አይነት ጭካኔ ይኖርበታል? በሚለው በጣም ነው ያዘንኩት። ለካ አንዳንድ አባቶች በጣም መጥፎ ናቸው። አላህ ይጠብቀንና ማለት ነው። እኔ አልሐምዱሊላህ አባቴ በጣም ሩህሩህ ነው፣ በጣም ጥሩ ነው። ግን ሁሉም አባቶች መጥፎ ናቸው ማለት ሳይሆን አንዳንድ አባቶች በጣም መጥፎ ናቸው። ለልጆቻቸው አያዝኑም። ልጆቻቸው እንዲያብዱ በቃ የሆነ በቃ ልጆቻቸው ላይ ችግር የሚፈጥሩ ሰዎች አሉ እና ወላሂ ከዚህ አባቶች አንዱ የእሱ አባት ነው ማለት ነው። እና 20 ዓመት የሰራችበትን ቤት አለኝ ብላ ገዝታ ወላሂ በጣም ይከብዳል እና ወላሂ በጣም ነው ያዘንኩት። አላህ ሱብሃነሁ ወተዓላ ለእሷም ሂዳያውንና ሰብሩን ይስጣት ነው የምለው። በጣም ነው በጣም ታሳዝናለች። ወላሂ ሰው እዚህ የሰው ሀገር ስንት ስቃይቶ ስንት ልፋት ለፍቶ አስተካክያለሁኝ ሀገር ገብቼ አርፋለሁ ብሎ ሀገር ሲገባ በራሱ ሰው በወለደው አባት ሲከዳ በጣም ከባድ ነው። ወላሂ በጣም ነው ያዘንኩት። አንድ ሰው እንዴት 20 ዓመት የሰው ስደት ቆይቶ መጥቶ ሀገር የሚቁጭ የሚልበት፣ ልጆቹን አቅፎ የሚቀመጥበት፣ ልጆቹን ሰብስቦ የሚቀመጥበትን ቤት አጥቶ በጣም ይከብዳል። ወላሂ እንዴት አባት ይህን ያክል ይጨክናል የሚለው በጣም ወላሂ ውስጤ በጣም ነው የተሰበረው። ብስሚላ አልሐምዱሊላህ እኔ አባት እንደዚህ ስላልሆነ። አንዳንድ አባቶች ደግሞ ጀግኖች አሉ፣ በጣም ለሰው የሚያዝኑ፣ እንኳን ለራሳቸው ልጅ ይቅርና ለሌላ ሰው የሚያዝኑ ሰዎች እናት አባቶች አሉና በጣም ነው ያዘንኩላት። ስንት ዓመት ለፍታ የላከችውን ብሯን ተበልታ ቤቷን ተከታ ምን ምን ቤት አለሽ መች ሰጠሽኝ ስትሰጭኝ ማን አይቷል ብሎ ይሄን ያክል አስቡት እስኪ። እንደዛውም ሆኖ ደግሞ ማሻላ ተባረከ ረህማን የኩራዝ አባት በጣም ጀግና ወላሂ ለአዚም በሱ እንትን እነግራችኋለሁ ስለሱ። እና ይቺ እህታችን 20 ዓመት የሰው ስደት ቆይታ ልጅ ትዳር ይዛ ቤት ተገዝቶላት አባቷ ቤት ገዛልሻለሁ ብሎ ብር ልካለት ከዛ ከአክስቱ ወይም ደግሞ ከእህቱ ልጅ ተመሳጥሮ ቤቷ እንደተከደች እና አሁን ሀገር ገብታ የምትቀመጥበትን ቦታ አታ ከላስ ቤት ፍለጋ አሁን እንደ አዲስ አስቡት እስኪ እንደ አዲስ ቤት ፍለጋ እየተንከራተተች ነው የምትገኘው ማለት ነው። እና በጣም ነው ያዘንኩላት። ወላሂ በጣም ልብ ይሰብራል። እንኳን ባዳው ሰው ራሱ ከቷችሁ እንዴት እንደሚያም የታወቀ ነው። እንኳን የራሳችሁ የኔ የምትሉት ገበና ይሸፍንልኛል፣ ለችግሬ ሰዓት ይደርስልኛል ያላችሁት ሰው ተበሱ ሰው ተከዳችሁ ይቅርና የእንትን የቅርብ ጓደኛችሁ እንኳን ሲከዳችሁ ወይም ደግሞ በቃ የማታውቁት ሰው ራሱ ቀርባችሁት እንደዚህ ሲከዳችሁ በጣም ነው የሚያመው። እንኳን የራሳችሁ ሰው ይቅርና ማለት እኛ ደግሞ ስደተኞች ሰው ያስፈልገናል፣ ከጎናችን የሚሆን ሰው ያስፈልገናል። በዛ ሰዓት ደግሞ ቤተሰብ ከጎናችን ካልሆነ፣ ለችግራችንን ካልተካፈለን፣ በተጨነቅንበት ሰዓት ካልደረሰልን ምን አይነቱ እናት አባት ነው? ምን አይነቱ አባት ነው? እና እቼታችን ምን ትላለች? ከኔ ተማሩ፣ ብራችሁን ለማንም እንዳትሰጡ ተጠንቀቁ። እንኳን ሰርታችሁ ይዛችሁ መገብታችሁ የፈለጋችሁትን ማድረግ ትችላላችሁ። እዛ ሆናችሁ አባት እናት እንዲያደርጉ ሁሉም አባት አንድ አይደለም፣ ግን እርግጠኛ ሁኑ ነው የምትለው እህታችን። እርግጠኛ ሁኑ፣ ሰው አትመኑ፣ ዝም ብላችሁ ብር አትልኩ እያለች ነው። እና ቪዲዮን አስገባላችኋለሁ። እስከዛ like፣ share፣ subscribe ማድረጋችሁን አትርሱ። ነባሮችንም ከልብ አመሰግናለሁ። ወደ ቪዲዮ ልውሰዳችሁና ከዛ ተመልሼ እመጣለሁ።
አምስተኛ አመቴ ማለት ነው። አምስተኛ አመቴ ገብቷል። እሱም አተው አይደለም፣ እኔ ቤተሰቦች አተው አይደለም። ያ የመጀመሪያው ቤቴ እነሱ ናቸው የሚያከራዩት፣ እነሱ ናቸው የሚኖሩት። ስሙም የነሱ ነው። ብዙ ነገር አልፏል ማለት ነው። ይህን ላወራው አልነበረም፣ ግን ለአንዳንድ ትምህርት ይሆናል፣ ለአንዳንድ ደግሞ ለምን እንድትያለሽ ልትሉ ትችላላችሁ። ግን ትምህርት ይሆናችሁ ነው እና ይሄ የምታዩት ወደ አራት ተከራይ ስምንት ክፍል ነው። ይሄ በቡልኬት ነው የተሰራው። የዛሬ ስንት ዓመት ልበላችሁ? አስራ ምናምን ዓመት ሆኖታል። ግን እኔ አልተጠቀምኩበትም። ከአንዱ እጅ አንዱ እጅ ይገባል። ምንም አልተጠቀምኩበትም። ቤቱ አለ አልሐምዱሊላህ። እንደምታዩት አጥር እንኳ የለውም ማለት ነው። አጥር ያልታጠረው ምን ገንዘብ ጠፍቶ ሳይሆን ሰው ጠፍቶ በይ እንጂ እንደ የቲም ገንዘብ ሆኗል። ይኸው ወላሂ ይኸው እና ይሄ ነው እንግዲህ እስከዛ ድረስ ነው። እስከዚህ ይሄ አሁን ሽንት ቤቱ ነው። በዚህ የምታዩት ይሄ የምታዩት እንግዲህ አጥር የለውም። ይሄ ነው። ይህ እስከዛ ድረስ ይሄዳል። ይሄው አያችሁት ጽዳቱን። ለምን የቲም ገንዘብ ሆኗል። የሚቀበለው አባቴ ነበረ። ይሄ የማር ቤቱ ነው። ይሄ እንደምታዩት አያችሁት። ይህንን አውጥቼ መናገር ማውራትም አልፈለግኩም ነበረ። ከአሁን በፊትም ቪዲዮ ሰርቻለሁ ታስታውሱ ከሆነ ያለቀስኩበት ምክንያት ብር አስቀምጬ እኔ ለእኔ ሳይሆን አንዳንድ ጊዜ ለእኛ ሳይሆን ለልጆቻችን ምን እናስተምራቸው አንደኛ ድህንንም ብናስተምራቸው ግን ደግሞ የምናወርሳቸው ነገር መኖር አለበት። አታውርሱ አላለንም አላህ። ጥሩ ነገር አተውላቸው አላለም። አስቸግሯቸው አምጥታችሁ አልተባለም። ጥሩ ነገር አስተምሯቸው ነው። ይህም ወላሂ ወላሂ አላህ ሸሂድ ነው የምላችሁ። 50,000 ብር አግኝቻለሁ። የ4 ወር የቤት ኪራይ ብቻ ለሆድ አይደለም የጠፋው ለጫት ለምን ለምን እንደጠፋ አላውቅም። ብቻ ማውቀው ታሪክ የለኝም። እንግዲህ እሱ ነው የሚያውቀው። እና ይህን አያችሁት እንግዲህ ይሄ መናፈሻ ሶስተኛ ከአስፋልቱ ሶስተኛ ቦታ ላይ ነው። ይህንን የሰራልኝ ታምኑም አታምኑም ወላሂ ወላሂ አላህ ሸሂድ ነው የምላችሁ። እንደውም አንድ አጎት ሞቶብኛል። እሱ ነበረ ጥሩ ነገር የሚሰራልኝ የሚያዝንልኝ የሚያግዘኝ አልኳችሁ እሱ ነው ያሰራው። ይህን ቦታውም የተገዛው በዛኛው በተቀማሁት ቤት ስበሳጭ እሱ 56,000 ብር ጨምሮ እየተሰራ እያለ አቋረጠ ብሩ እሱ ጨምሮልኝ ማለት ነው። ይሄ እስከ የጨረስኩት አግብቼ ነው። 13 ዓመት ከትዳር ከያዝኩ ማለት ነው። እና ያው ባልተቤቴም ጋር እየተጣላሁ ለምን አዲስ ነኝ ብር ስትሉ ታውቃላችሁ እንደ ዘርፋ ልትወጣ ነው ወይ የሚልም ነገር ሊያድርባቸው ይችላል ወንዶች። ተጀምሮ ነበር፣ በዛ ምክንያት አለቀ። አጎቴም 56,000 ብር አበድሮ የነበረ ይሄ ለእጁ እንኳ በዛን ሰዓት ፎቅ የሚሰራ አናጺ ነበረ የሰራው፣ ዳውዶ ማደያን የሰራው ማለት ነው። ሸሎን የእሱ አናጺ ነበር ይሄን የሰራው። 45,000 ነው ለእጁ እንኳ። በዛን ሰዓት 600,000 ጨርሷል ይሄ ቤት ማለት ነው። ብሎኬት ነው። እና እኔ ይህን ማሳየት ማውራትም አልፈለኩም፣ ግን ዛሬ የኩራዝን አባት አየሁና በጣም ተደሰትኩኝ፣ አለቀስኩ። ወላሂ እኔ አባት በጣም አልቅሻለሁ። ለምን እኔ ከመጣው ጀምሮ አንድ ቀን ቤት እያላቅ ቤት እየፈለኩ ማለት ነው። ለእኔ አይደለም ለልጆቼ፣ እኔ ያየሁትን እንዳያዩ ከአባቴ ጥሩ ነገር ስላልተማርኩኝ ጥሩ ነገር ላስተምራቸው። በዚህ ነው። እች ናት ያችኛዋ ሁለተኛው የመጀመሪያው ለቅሶ የጀመረኝ ማለት ነው። የመጀመሪያ ለቅሶ ይች ናት እና እንታደርጉታላችሁ። ይሄ ነው የመጀመሪያ ቤቴ። ያው በእኔ ስምም አይደለም። ይሄ ነው። አሁን በፊትም ዝናብ እንደውም እየዘነበ አሳይቻችኋለሁ። ይህ ግማሹን በዚህ ጋ ሽንት ቤት አለው። ይህ ስበንት ነው። እዚህ ጋ ደግሞ ይሄ ቤት የምታዩት ክሊኒክ አለው። በዚች ጋ እዚህ በር ነው በቃ እዚህ የሚከራዩት ማሻላ ዶክተሮች እንትኖች ባንክ የሚሰሩ ቅርብ ስለሆነ ከታክሲ ወርዶ ክፍት ነው። በቃ ይሄ ነው። ይሄ ክሸና ነው። ማር ቤቱ ይሄ ነው ቤቱ።
እንዳለማግባታችን አንተ የምንልክልህን ቦታ ቦታ ስላስያዝክልን ነው ዛሬ እኛ ባለቤት ባለመሬት ባለንብረት የሆን ነው፣ እኛ ገንዘቡን ሰርተን ብናመጣው ማለት ነው። በዚህ አጋጣሚ አመሰግናለሁ። አንተ ኑርልን ለእኛ ከወንድምም ከአባትም ከዛም በላይ ነህ። አንዳንድ ግን እንደው አሁን 20 አመትም 15 አመትም የኖሩ ሰዎች አሉ፣ ልጆች አሉ አረብ ሀገር እየሰሩ አባቶቻቸው ቤተሰቦቻቸው ገንዘቡን እየላኩ ቁም ነገር ያልሰሩላቸው ለእነሱ ምን ትላቸዋለህ?
እና ውዶቼ እንደሰማችሁት ነው። ጥንቃቄ አድርጎ ውድ ቤተሰቦች፣ ወላሂ ላዚም በዚህ ጊዜ ማንም አልታመነም። እንኳን እናት አባት ቅርና በቃ እኔ ምን እንደምላችሁ እኔ ከእናት ከአባቴ ውጭ ማንን ማመን አለብኝ? እስኪ ያስቡት እንዴት ወላሂ በጣም ከባድ ነው። እናት አባታችሁን ያላመናችሁ አባታችሁን ያላመናችሁ ማንን ልታምኑ ነው? ከዚህ የበለጠ ማንስ ይታመናል? አስቡት። ወላሂ በጣም ነው ያዘንኩት። በጣም ልብ የሚሰብር በተለይ ደግሞ ለእኛ ለስደተኞች ሰው የሰው ሀገር ቁጭ ብለን በቃ ይሄ እንትን እንዴት ሆነን ነው የምናመጣው ብሩን ታውቁታላችሁ። አሁን እኔ በዚች ሰዓት ቁጭ ያልኩት እኔ እንትን ቁርሴን ልበላ ብዬ ነው ቁጭ ባልኩበት ሰዓት ለእናንተ የምቀርጸው። አስቡት። አሁን ሰዓቱ ስንት ነው? እራት እዚህ ጋር ምሳ ምናምን እንትን አስተካክዬ ከዛ ደግሞ ቁርሴን ልበላ ቁጭ ብዬ ነው። አሁን ሰይዳሽ ነው ጠዋት ማለት ነው። እና በዛች ሰዓት ነው የምቀርጽላችሁ። እሱን ክፍል ሄጄ ልብስ ቀያይሬ አይደለም የምቀርጽላችሁ ማለት ነው። እና ውዶቼ ጥንቃቄ አድርጉ። ወላሂ ላዚ በጣም ከፍቷል ጊዜው፣ በጣም ከባድ ነው። አሁን እቺ እህታችን እንደሰማችሁት ነው። ቤት አታ የራሷን ቤት ተከታ በአባቷ በእህቶቿ ከጎኗ የሚሆን ሰው አታ ቤቷን ተከታ። አሁን ደግሞ አስቡት እንደዚህ መንከራተት ማለት ግን ጀግና አባትን ደግሞ ላስተዋውቃችሁ። ወላሂ ላዚም በጣም በጣም በቃ ምን እንደምላችሁ አላውቅም። ጀግና ለልጁ እንዴት እንደሚሆን ወላሂ። እሱም ማን ነው ካላችሁ የኩራዝ አባት አላህ ይጨምርለት። ወላሂ ላዚም በጣም ነው የተደሰትኩት። የኔን በቃ የኔን አባት ነው የመሰለኝ ወላሂ የኔ አባት ማለት ነው። ወላሂ ላዚም የሆነ ቤት ይዤ ቦታ ይዤ እንዴት እንደሚደሰት ከዚህ በፊት ምን እንዳለኝ ታውቃላችሁ? ይሄ ልጄ ብርሽን ላኪና ቤት ይገዛልሽ፣ እኔ ራሱ ከህመሜ ድናለሁ ነው ያለኝ። እኔ አንቺን እያሰብኩ ሁሌ እየታመምኩ ነው። ብርሽን ላኪና ቤት ልግዛልሽ፣ ቤት ይገዛልሽ፣ እኔ እንኳን አንድ ጎኔ ይረፍ ነው ያለኝ። ወላሂ ለአዚም አንድ ጎኔ ይረፍ ልጄ፣ የሆነ ነገር እንኳን ይኑርሽ፣ እንኳን እሱ ታሟል ህመሙ እንኳን ይለቀኛል ነው ያለኝ። ወላሂ አላህ እድሜውን ያርዝምልኝ። እናት አባቶቻችን አላህ ይጠብቅልን። ግን አንዳንድ መጥፎ አባት እናቶች እንዳሉ ሁሉ በጣም የሚጨነቁና በጣም ጥሩ እናት አባት እንዳሉ ይህንን መዘናጋት የለብንም። ከዚህ ከጀግኖቹ መሀል ደግሞ የኩራዝን አባት ይዤላችሁ መጥቻለሁን። ወላሂ የሚለውን ነገር ስሙና ተመልሼ እመጣለሁኝ። አላህ ይጨምርለት። እንደዚህ አይነት ጀግና አባት ይኑራችሁ። ያሉንን ደግሞ እናት አባቶቻችን አላህ ይጠብቅልን። እንደዚህ ደግሞ መጥፎ የሚሰሩትን አላህ ሂዳያ ይስጣቸው። ደግሞ ጥንቃቄ አድርጉ፣ ከሂታችን ተማሩ። ውድ ቤተሰቦቼ ወላሂ ላዚም በጣም ከፍተዋል ጊዜው ማለት ነው። ከፍቷል። በቃ የሚታመን ሰው የለምና ጥንቃቄ አድርጉ። እኔ እናት አባታችሁን ክዱ ማለት አይደለም፣ ግን ጥንቃቄ አድርጉ።
በቃ የሆነ ነገር ስታረጉ በቃ ለእናንተ መጨረሻ ላይ የማትጸጸቱበትን ነገር አድርጉ ማለት ነው።
ምን ትላቸዋለህ?
እኔ ልመልስ። እነዛ ሆዲያም ልጆቻቸውን ለማቀወስ የሚሞክሩ ሲልኩላቸው እየበሉ እየጠጡ ልጆቹ መጡ ሲባል መድረሻው ቅጡ ይጠፋቸዋል። የተበላው አር ነው፣ ግን ቁም ነገር ላይ የሆነ እያደር ይገኛል። እና ሰዎቹ ሆዲያም ናቸው፣ ልጅ አያቋቁሙም። እናት አባት የሚለፋው ለልጁ ብሎ ነው።
እሺ ገንዘብስ ገንዘቡን ይዘው ወይ በእጃቸው ይዙታል ወይ ባንክ ቤት ያስቀምጡታል። ግን አሁን እንደዚህ አይነት ቦታ ላይ ቢያስቀምጡት እነሱ እዛ እየለፉ ነው አረብ ሀገር። እነሱ እዛ ገንዘቡን ከሚይዙት ወይ ባንክ ከሚያስቀምጡት እንደዚህ አይነት ቦታ ላይ ብትገዙ የሆነ ነገር ብታስቀምጡ እስኪ ምከራቸው። አሁን አንዳንዶች ብሩን ይዘውታል፣ ግን ብሩ እንደምታየው ፋይዳ የለውም። ንገራቸው እስኪ።
ብሩ መሬት ላይ የሆነ ይወልዳል፣ ሀብት ላይ የሆነ ይሞታል። ከቤት ላይ ያደረጉት ይቀመጣል፣ ይዞ ይቀመጣል። ባንክ ቤት ብዙም አይወልድም። የተለዋወሰ ቦታ ላይ ያለ ብዙ ውልድ ያለው እያደጉ ብዙ ልጆች እያደጉ ብዙ እናት አባቶች እያደጉ ልጆቻቸውንም እያስተዳደጉ እነሱም እያደጉ ሄደዋል። ላወቀበት ላላወቀበት ዝም ብሎ ውሃ ለውሃ ይሄዳል።
በነገራችን ላይ ይሄ ቦታ እኔ ሲገዛ እንደነገርኳችሁ ብዙም እኔ እንትን አላልኩም ነበረ። አንደኛ ጭቃ ነው ቦታው ምናምን ምናምን እያልኩ ነበር። በሰዓቱ ስንት ነበር የተገዛው?
330,000 ብር።
330,000 ብር ነው የተገዛው። አመት ሆኖታል። አንድ አመት ሆኖታል አይደል? አንድ አመት ሆኖታል። አሁን ስንት አስይዟል?
አሁን 550,000 ብር አስይዟል።
550 አስይዞኛል። እኔ 330 ነው የገዛሁት። በእርግጥ አባቴም ተበዳድሮ በሰዓቱ እሱ ነው ያበረታታኝ እኔ እንዲገዛ። ብሩን ጎድሎብኝ ነበር። እዛም ጓደኞቼ ምንም አበዳደሩኝ። እሱ ደግሞ ከዚህም ተበዳድሮ ሰርቼ ከፈልኩ። በሰዓቱ 330 ነው የተገዛው። አሁን ግን 550 ይዟል። እኔ ደግሞ ስድስትም ከዛም በላይ ወይም ደግሞ አይሸጥም